ሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ ቤተሰቦቻችን እንዴት ናችሁ? ሰላም ናችሁ ወይ? እንግዲህ ዛሬ ጎረቤታችን ከልጁ ጋር ትንሽ ጸብ ገጥሞት ወዲህ ህግ እሄዳለሁ ብሎ ነበረ። እኛም ደግሞ ወዲህ ህግ አትሄድም፣ ከኛ አያልፍም ነገሩ፣ እኛ እኮ እናባብላችሁ እኛው እንይባችሁ ብለነው ይዘነዋል። እንግዲህ እስኪ ዛሬ የኸይር ወርም ስለሆነ ረመዳን ኢንሻአላህ ጉዳያቸውን በእኛው እንጨርሳለን ብለን እያሰብን ነው። እናንተም እስኪ እንግዲህ ከኛ ጋር ቆዩ። እስኪ ምንድን ነው መሐመድ ጉዳዩ እስኪ እንዴት ነው ከልጅህ ጋር?
ጉዳዩ እንፈተወለን ታላችሁ አያለሁ እንጂ እኔ ከአሁን በፊት ጠብ አምጥቶብኛል። ስንት ጊዜ ነው ጥጃ ሽጬ ተቀጥቻለሁ። ከአሁን በላይ እኔ አልፈልገውም ይሄ ልጅ ብዬ አወጣለሁ ብዬ ነበር። ግን እንፈታለን ካላችሁ ይሄ ልጅ ከአሁን በኋላ ስርዓት አድርጎ እኔን የሚታዘዝ ከሆነ እናያለን። አለዛ ይሄ የማይሆን ከሆነ እኔ አሁኑ ተወዲሁ እኔንም አታዳክሙኝ፣ ትልቅ ሰው ነኝ፣ እድሜ እየገፋ ጉልበት እየደከመ ይሄ ልጅ ይጠቅመኛል ብዬ እዚህ አድርሼ አሁን ላይ እንደምታዩት ዝም ብሎ በቃ እድርወለሁ ብዬ የእንትናን የከበደ ልጅ ያኪን አናገርኩኝ እድርወለሁ ብዬ ነበር። እንግዲህ ይኸው ልንገርህ ቃል ተገባብተን አሳፈረኝ። ያም ይቅር ደግሞ እሺ ችግር የለም። አንዲት ልጅ አግብቶ ነበር መጀመሪያ ወለደ። አንድ ልጅ ላይ ጣለ። ይኸው ያ ልጅ ምንድን ነው አይልም፣ ይቅማል፣ ያጨሳል፣ ይጠጣል። ይሄንን ተዛ ይሄ ምንድን ነው የሚባለው? ይሄ የሚያናግሩበት ነገር የሚዋገው እሱን ያንን አለው ያንን ሞባይል የሚባለው hello ነው የሚለው፣ hello ነው የሚለው። ልጆቼ ይኸው አራት ናቸው። እናፍቃለሁ። ጥንጃ እኔ ሊጠፋ ነው። የለም አያገናኘኝም። እነሱ ናፍቀናል ይሉታል። የለም ይልካሉ ብር። በቃ እኔ ምን እንዲያላችሁ አላውቅም። የሰዎቹ ልጆች ይኸው አግብተው እየወለዱ ስንት የልጅ ልጅ እያዩ ነው። እኔ ግን ዝም ብዬ እየናፈኩኝ በጥንድ አይኔ እያለቀስኩ፣ እሱ ግን ብር ይላክለታል፣ ይወስዳል። ያንን ዝም ብሎ በቃ ማጤስ ነው ማጤስ ነው ማጤስ ነው፣ ይቅማል። በቃ እንደዚህ ነው ያለው ነገር ማለት ነው። እኔ ወዲህ ህግ ነው ወዲህ ህግ ነው ካሁን በኋላ የምፈልገው። እንግዲህ መቼም እናንተ አብዱ ነገሩን እንፈታለን ካላችሁ አያለሁኝ። ግን ይሄ ነገር ተደጋግሟል። አንዴ ሁለቴ አይደለም፣ በጣም በዝቶብኛል። እኔ እነግርሃለሁማ ያን ልጅ አሁን እኔ ነኝ እዚህ የሚበላውንም የሚጠጣውንም በቃ እኔ ጋር ነው ልጁ። እኔ ያው ችግር የለውም መቼም እሱ መጀመሪያ ወልጄ ያሳደግኩ ልጅ ያልጠቀመ የልጅ ልጅ ይጠቅማል ብለህ ነው። ግን ቢሆንም አለ ዝም ብዬ እያሳደግኩት ነው ልጁ። ይሄ ግን ደህና ልጅ ነው፣ ይታዘዘኛል። እሱ ግን ያችንም አባረረ። ደግሞ እሺ አሁን የዚህን የከበደ ያለ ልጅ ብታይ የሽማግሌ ልጅ ናት እኮ። የለም ግን እሱ የለም አይሰማኝም። ነገሩ ይሄን ይመስላል። ብርም ልጆቹ ይልካሉ አይሰጠኝም። የሰዎቹ ልጆች አገቡ፣ ይኸው ወለዱ። የኔ ልጆች በሰው ሀገር እንግዲህ ስንት ዓመቷ? አንዲቱ 9 ዓመቷ፣ አንዲቱ 11 ዓመቷ። የለም ስልክ እንኳ አያናግረኝም። ምን እንዲሆነ አላውቅም። ይሄን ይመስላል። እናስተካክላለን ካላችሁ እናያለን። እኔ ግን በዛው በህግ ቢጨርስ ነው ብዬ የማስበው።
እንግዲህ ነገሩ ቀላል ነው፣ ከኛ አያልፍም። ልጁም ደግሞ ያው ከአንተ ጋር እንደዚህ ቢያፋጠውም እስከኛ ጋር ያለው ነገር ከሰው ጋር ጎበዝ ነው ልጁ፣ ይግባባል። ሁሉም ልጅ ወጣቱ ተበላሽቷል እንደምታውቀው። ያው ይሄ ደግሞ ትንሽ ያበላሸው ገንዘብ ነው ከውጭ።
ኧረ ተወኝማ፣ ተው በወግ መሀል ተወኝማ፣ በወግ መሀል የሰዎቹ ልጆች ልንገርህ፣ ይኸው ለአባታቸው ኧረ ተው እንጂ አንተ ብር ቢሆን እሱን ደግሞ ስንቱ ጓደኛ ሞልቶታል። እነግርሃለሁ። ጓደኛ ግን የሞላው አራት እህት ነው ያለው። ሁሉም ብር ይልካሉ ልጆቼ። ያንን እየተከታተለ ጓደኞቹ ይበላሉ። አሁንም ማጤስ ነው መጠጣት ነው። የሰዎቹ ልጆች ግን ቤት ሰርተዋል። ይኸው ልንገርህ፣ ፎቅ ነው የገነቡት። የኔ ልጆች ግን በሰው ሀገር እየተንከራተቱ እሱ ዝም ብሎ ይበላል። ሰዎቹ ጁሩ አብረውት የሚሉት ያጠጣቸዋል፣ ያቅማቸዋል። የኔ ልጆች ታዲያ እንዴት ነው? እስኪ እንዴት ነው? እንደው ይሄን እንደው ኧረ ተው ለቀይ ፍረድ፣ ለቀይ ፍረድ። ተው ሁላችሁም ልጅ ያላችሁ ቀይ ያላችሁ
እንግዲህ ሀቁን እንፈርዳለን። እንግዲህ ምንም ችግር የለውም። አንተም ልጅህ ነው፣ ጊዜውም ጋ ነው፣ ወጣትነቱም ደግሞ እንትን እያለው ነው። ነገሮችን እንግዲህ አንተ ትወው ነው የምንለው እኛ።
እኔ አሁንም እናንተ የምጨርሱልኝ ከሆነ ያለው ግን እንደው የእሱን ነገር ወልዶ ይቅመስ ልጁ አይሰማም። እኔ አብዱ ወልዶ ይቅመሰው ልጁ ቅንጭላቱ አይሰራም። ወልዶ ይቅመሰው አብዱ።
አይባልም አይባልም
አይባልም። ልጅን አይረገምም፣ ይመከራል፣ ምከሩልኝ ይባላል እንጂ ሰው ወልዶ የነፍሱን ልጅ ምንም አይደረግም። ይሄ ልጅ አንድ ነገር ቢሆን ነገ ላይ አንተው ላይ ነው መከራው። ስለዚህ እኛ እንመክረዋለን፣ ሁሉን ነገር እናስተካክለዋለን። ዛሬ እንግዲህ በሽማግሌ ገብተሃል፣ ከኛ አትወጣም፣ ሌላ ነገር እንዳትል። እስኪ አሁን ደግሞ ልጁን እንጠይቀው፣ እንጥራው አይደል ልጁን
ና እስኪ እስኪ ነው
እስኪ
ያለው
ምንድን ነው ይሄ?
ታተፍከው? እስኪ ልብስህ ምንድን ነው?
ፋሽኑ ነው። እኛ ጊዜ እኮ እንደዚህ ነው።
ፋሽን ነው።
ፋሽን ነው። ታደርገዋለህ።
ፋሽን ነው ይልሃል። ይኸው ቆይማ።
ችግር የለውም፣ ችግር የለውም። ምንድን ነው?
ፋሽን ነው።
እስኪ አባትህ ጋር ያለው ነገር ምንድን ነው? እስኪ ችግሩ አባትህ እየተናደደብህ ነው? ምን ሁነህ ነው? እስኪ አንተ የከፋህን ነገር እንዲህ የሚፈጠርብህን ነገር እስኪ ንገረን።
እስኪ አባይ ምን አለ?
እሱ ብዙ ነገር እያለ ነው የሚለውን የምለውን ነገር አይሰማኝም፣ እንደዚህ በቃ አይታዘዘኝም፣ ይቅማል ያጨሳል አለ።
ይቅማል ያጨሳል።
አዎ።
እነዛኞቹ ሴቶች ልጆች ሳያገቡ ሳይወልዱ ምን ሳይሉ እድሜያቸው የእነሱን ብር እያጠፋ ነው እያለ ነው እንግዲህ አባት። ምንድን ነው ችግር አንተስ?
እንግዲህ ካላችሁ የአባይ አስተሳሰብ የድሮውን አስተሳሰብ ነው አባይ የሚያስበው። እኔ እሱን ጥላቻና ሌላ ነገር አይደለም። አባይ የሚያስበው በቃ ሞፈር በስቼ በዛው ዶማን እየቆፈርኩኝ እንደዛው እንደ ድሮ አስተሳሰብ ነው አባይ የሚያስበው። የኔ ጓደኞች አሁን የሉም። ጓደኞቼ ባላቸውም አባቶቻቸው መኪና እየገዙላቸዋል። ውጭ ሀገር ይሄዳሉ። ባለ ፎቅ ናቸው፣ ባለ ህንፃ ናቸው። አበይ ያንን ዶማውንም በሮቹንም ከብቶቹንም ታላጎንክ ነው የአበይ ችግር ይሄ ነው። እና የአበይና የኔ አስተሳሰብ ያው እንደዛ ስለሆነ ነው።
እና ታዲያ አንተ ለምን አትቆፍርም? የገበሬ ልጅ ነህ። የእኛ ልጆች እያያቸው ነው፣ እየተማሩ ዩኒቨርሲቲ እየተማሩ እየቆፈሩ እንጨት እየሰበሩ እየፈለጡ ነው። ለእናቶቻቸው ውሃ እየቀዱ ነው። አንተ ይሄን ነገር ብትሰራ ምን ውርደት አለብህ?
ውርደት የለውም፣ ስራ አያዋርድም። ግን አበይ አስተሳሰቡ እሱን እኔ ጓደኞቼ የሉም ርቀዋል እኮ ጓደኞቼ። እኔ አልሄድ መሄጃ የለኝም። አንዲት ጥጃ እንኳን ሸጦ ብር አይሰጠኝም። ራሴን ችሌ ነው ያለሁት። ይሄ የምታውስ ሰውዬ እንዲያባት ራሱ እንዲያከብር አይፈልግም።
አራት አራት ልጅ ነው የሚልክለት እነግርሃለሁ።
ብር ራሱ አይሰጠኝም።
ቆይ እስኪ ዝም በል አንተ። እስኪ የእሱን እንስማና።
ተው እንዴት ዝም ልበል?
እሺ።
ውሸት እውነት ውሸት እያወራ ተወኝ።
እሺ። አንተ እንዴት ነው አንተ ምን አጎደለብህ? የምትለብሰው ከልጁ ሁሉ ከጓደኞችህ በላይ የምትለብሰው
ልዳርህ የሚለው ቆረቆንዲያ ሴት ነው እየመረጠ እዛ ጓደኞቹ ጋር የጓደኛው ልጅ ቆረቆንዲያ ልጅ የሚለው
የእንትና ልጅ ያችን የመሰለ ወይዘሮ ተወኝማ አንተ።
አንዲት ቆረቆንዲያ ይዞ ከብት የምትገፋ ያችን አሁን ዳረኝ አንዲት ልጅ ጣልኩለት፣ እዛው እሱ ጋር ናት።
ለምን አንተ ወልዴት ለምን ትጥላለህ?
በሱ ፍላጎት ነው ያገባኋት፣ በእኔ ፍላጎት አይደለም። ምን ላብላት፣ ምን ላጠጣት፣ እኔ ጊዜ ጋር የሚሄደው ጓደኞቼ ጋር ጊዜዎቹ ጋር የሚሄደው ነገሮች እና የአባቴ አስተሳሰቦች አንድ ላይ
ስሜን አታጥፋ። እኔ ቤት ምን እኔ የከረመ እህል ነው የምበላው ነገር አለው። ምን ላብላት ደግሞ መሬቱን እኩል ነው ሰንጥቄ የሰጠሁት።
አንተ ለምን አትከስብም? ለምን ጥቅም አለህ እንዴ አንተ?
እኩል ነው ሰንጥቄ የሰጠሁት።
እኔ ትንሽ ትንሽ እሞክራለሁ።
የአንተን ቆራ ራሱ ቆራ ቆፍሬ መንግስት የሰጠኝ ሁለት አለ።
ይሄ ምንድን ነው? ይሄ ምንድን ነው? ምን ትንሽ ትንሽ ትለኛለህ? ይሄንን ባይሱዚ መስል ጭነህ
እንደዚሁ ነው ያው ነገር አለ። የሰዎች ማን በርሲ
ታዲያ እንዴት እንደዚህ ተቅሞ በዚህ በኑሮ ውድነት እንደዚህ እየሆንክ እንዴት አንተ አባት እንዴት አይናደድብህም? እንዴት አንተ
አባትህን አታናድ። እድሜው ትልቅ ሰው የሆነ ነው።
አዎ።
እህቶችህም በሰው ሀገር እየተሰቃዩ ነው ያሉት። ይሄ የምታደርገው ነገር ጥሩ አይደለም። እኛ ትላልቅ ሰዎች ነን። ስማን፣ ግድ የለህም ልጄ።
አዎ ዛሬ አሁን እሱ ወደ ወረዳ ወደ አውራጃ እሄዳለሁ ብሎ ነበረ። እዛ ቢሄድ ይሄንን ነገር ተመንገድ መልሰን ነው እኔና እሱ መልሰን ነው እንጂ ከኛ አያልፍም።
ተው ብለን አባትህን ተመንገድ ነው የመለስነው።
እስኪ ለዛሬ እንይባችሁ ብለን ነው እንጂ ረመዳንም ስለሆነ እንግዲህ ህግ ላይ ሄደህ እዛ እስር ቤት ብትሄድ ስንቅ እንኳን የሚያመጣልህ ይገዳል። እስር ቤቱ እንደምታየው እየበሰበሱ ነው እዛው። አሁን ማንም ሰው የሚዋጣ የለም። ስለዚህ አንተ አባትህ የሚልህን ታዘህ ለምን አትኖርም? ያጣኸው የለ የምትበሉት ተማንም በላይ ነው። ቤታችሁ ምርት ሞልቷችኋል። ገንዘብም እህቶች ይልኩልሃል። ምን አጣህ? የምትለብሰው ከሰው በላይ
ብር አለው ሱቅ መክፈቻ ብር ይስጠኝ።
ሱቅ መክፈቻ ይሄ እንደዚህ ያለው ነገር
ብር ሲኔ ብር እኮ እኔ አያገናኘኝም። ልጆቹን ብር እኮ እሱ እጅ እኮ ነው። ይኸው ባለፈው ራሱ ቡና ራሱ የተለቀመውን ቡና እሱ ነው ይዞ ሄዶ ያቀን ነው ሁሉንም። እኔ ብር ተየት ነው የማመጣው?
ሱቅ መስፈቻ ይስጠኝ። እንደ ባልንጀሮቼ ሱቅ ልክፈት። ይሄ የምታውስ ሰው በእግሩ ነው የሚሄደው። እንደሱ አስተሳሰብ እንዲሆን ነው የምፈልገው።
ስሜን አታጥፋ፣ ስሜን አታጥፋ፣ ስሜን አታጥፋ።
እግሩ ጨርሶ እሾህ ነው። እንደሱ መኖር አልፈልግም።
የምታውስ አባቴ ቢሆን እንዲያከብረው
እኔ ተከብሬ የምኖር ሰው ነኝ። ይኸው ተከብሬ የምኖር ሰው ነኝ። እኔ ስሜን
እስኪ ያዘው፣ እስኪ ያዘው።
ግድ የለህም፣ ወደ ፖሊስ ዘንድ ነው የምሄደው እኔ። ቆይ
እኔ ታሳስቱኛላችሁ ብያለሁ።
እንዴት አባትህን እንደዚህ ትዘነዝራለህ? ነውር አይደለም አባትህን።
እኔ ፖሊስ ዘንድ ነው የምሄደው ብያችኋለሁ። ልጁ
እንዲያው አባትህ ላይ እንዴት ትዘነዝራለህ አንተ?
ሰውየው ሙክ ማፊ ነው አስተሳሰቡ፣ በቃ የዘቀጠ ነው። እኔ እሱ ጋር
አይባልም፣ ነውር ነው፣ ነውር ነው።
አንተማ እኔ የሰዎቹ አባት ትጦረኛለህ ብዬ ወለድኩ ጠገብኩ።
እንዴት እኛን አታፍርም አንተ? እኛን እንዴት አታፍርም? እንዴት ሽማግሌ ላይ እንዴት ታደርጋለህ አባትህ ጋር?
ተወኝማ ግድ የለህም።
እስኪ ጫቱን ተወት አድርገው፣ እስኪ ጫቱን ተወው።
ግድ የለህም። አይ አይሰማህም፣ ተወው ብዬሃለሁ እኮ አብዱ። እኔ ፖሊስ ዘንድ ነው የምሄደው።
እንዴ ለእኛ ሀያ የለህም፣ ሀያ የለህም እንዴ ለእኛ ትላልቆችህ ነን።
ሰውየው አይሰማም ብያለሁ እኮ እኔ።
አንተም አትሰማም፣ ምን አባትህ ብቻ።
ተወኝ።
ሁለታችሁም ችግር አለባችሁ። ኧረ ኧረ እንዴት ሰው ሽምግልና ላይ እንደዚህ ያደርጋል? እንዴት
አታይም እንዴ እግሩ ሾህ አለ እንዴ? እኔ ከረምህን ነው የምበላው። እኔ እነግርሃለሁ። እንዴት እግሩ ሾህ አለ በእግሩ እሱ እኮ ነውርን ያወጣው ነው።
አሁን ሁላችሁም እንግዲህ ጥፋተኛ ናችሁ። አንተ አባትህን አባት ጥፋተኛ እንፍረዳችሁ።
አሁን እኛ እንፍረዳችሁ፣ ዝም በሉ።
እስካሁን ያለውን ጉዳያችሁን አይተናል። ሁላችሁም ላይ ያለው ቀላል ነው ነገሩ። ሁለታችሁም አንተም እንደ አባት አልተከበርክም፣ አንተም እንደ ልጅ አላከበርክም አባትህ። እስኪ አንተ የምትበለውን በልና እንግዲህ ነገሩን እንቋጭላቸውና አውፍና አባበላቸው።
እኔ የምለው ነገር ያው አንተም ልጅህን አንድ ልጅህ ነው እሱ ቢያንስ እንደ ድሮ አስተሳሰብ የሚለውን ነገር አንተን ተወት አድርገውና ይሄ ወደ ስራሱ ልጁ እንዲመለስ ወደ ይሄን ቂማ የሚለውን ነገር እንዲያቆም ነግረነዋል። አሁንም ደግሞ በደንብ እንነግረዋለን፣ እንመክረዋለን። ከኛ አያልፍም። አንተም ደግሞ እንደ አባትነት የአባትነት ግዴታህን ተወጣ። እሱም ደግሞ ልጁን በደንብ አድርገን እንመክረዋለን፣ እንቆጣዋለን።
እኛም እንመክረዋለን። ጊዜው ተቀይሯል። ጊዜው ጋር የሚሆነው ነገር አንተም በድሮ ባለው እኛ እኮ ብታይ ልጆቻችንን ብዙ ነገሮችን እየተውን ነው።
አትጫነው በጣም።
ኧረ ተወኝማ አብዶ፣ እኔ አያለሁ። እኔ ተናንተ አልወጣም። እኔ ተባልንጀሮቼ ወጥቼ ፖሊስም ዘንድ ብሄድ ወደ ሊመልሱኝ ይችላሉ።
ይመልሱ።
እኔ ከእናንተ አልወጣም። ግን እሱ ብዙ ጊዜ ተሸምግሏል። ይሄ ነገር ልጆቹም ጋር ያገናኘ ልጆችን ይኸው እየናፈቁ አይኔ ሊጠፋ ነው እንዲያለቀስኩ ነው የምውለው። ያገናኘኝ ልጆችን ያገናኘኝ።
ይህንን ነገር ደግሞ አንተ ስልኩን አባትህን አባታቸውን ይናፍቃሉ እነሱ አገናኘኝ ይሉሃል። ልጃችሁን ደግሞ አገናኘው እነሱን ማገናኘ
አንድ ስልክ ገዝቼ ወረውርለታለሁ።
ለምን
አላውቅበትም። እኔ እንዴት
ብዙ ቀን ነው የምሸማገለው፣ ብዙ ቀን የምሻገለው። ጸባዩ እንደምታዩት ነው። እናንተን አላከበረ ሰው ማንንም አያከብር፣ እኔንም አያከብር።
ከአሁን በኋላ አንተ ልጆቹ ደውለው እንትን ሲሉ አገናኘው። የምትፈልገውን ነገር እንዲያደርግልህ ደግሞ እኛም እንነግረዋለን። አንድ ነገር ችግር ካለ እንደዚህ ነው ብለህ እኛን ንገረን።
እኔ ሰውዬው ያሳስተኛል።
ከእሱ ጋር አትነጋገር። እኛ ሽማግሌዎች እኛ ጋር ያለውን ችግር ሲበድልህም ሲያስከፋህም ወደ አባትህ ብትል ለእኛ ንገረን።
እሱ ጋር አትነጋገር። እኛ ጋር ንገረን፣ እኛ እናስተካክለዋለን።
ይኸው ባለፈው ቤት ልጄ ጋር አገናኝ ብየው እንደዚህ ሊመታኝ ይኸው እናቲቱ ናት የያዘችው።
የሚቸግርህ ነገር ንገረን።
ሊመታኝ እየተገላገሉ
እኔ ሰውየውን አንድ ነገር አድርጌው ህግ ተሚይዘኝ እኔ ባህል ይሻለኛል ሰውየው ጋር።
ወዴት ነው የምትሄደው? ወዴት ነው የምትሄደው?
ና ቁጭ በል።
ከእኛን ድፍረትህ ነው ንቄትህ ነው።
ንቄት አይደለም። እኔ ሰው እኔ ጋሼ መሐመድ ያንተን በጣም ነው የማከብረው፣ በጣም ነው የምወድህ።
ንቄትህ ነው? እሺ በልና ቁጭ በል፣ በልና ቁጭ በል።
ለአንተ ብዬ ነው እንዲያውም እስካሁን ድረስ የተቀመጥኩት።
ይሄ ንቄት አይባልም፣ ንቄት አይባልም።
ንቄት አይደለም ጋሼ መሐመድ።
እና ታዲያ አሁን ሽማግሌ እንደዚህ እኛ በሮመዳን ቀን በሮመዳን ቀን እንደዚህ ይሆን እኛ እና ለእናንተ ብለን ነው እንጂ ወደ አውራጃ ብንልካቸው
እያየኸው ነው አሁን አንገቴን በሆነ ሰውየው አስተሳሰቡ አስተሳሰቡ ጋሼ መሐመድ አስተሳሰቡ የድሮቹን ሰዎች ነው።
በቃ እሱን እናስረዳዋለን። እኔ ለልጆቼ ምን እንደማደርግ እኔ አስረዳዋለሁ ቀስ ብዬ። እሱ የኔ ጉዳይ ነው። እሱን ተወው አንተ።
የጋሼ መሐመድ
አንተ ዝም በል። እኔ እሱን በማስረዳው አስረዳዋለሁ በራሴ በኋላ። ቅድም አንተ የሌለህበት እሱ ምን ምን እንዲያለው እኛ ታውቃለህ። እኛን እናስረዳ ነው።
ከአሁንም በፊት ተገላግና ጋሼ መሐመድ ያውቃል።
ዋው እኛ እስከ ዛሬው አልቋል።
ጋሼ አብዶ ያውቃል።
እኛ ለዛሬው እኛ ገብተንባችኋል። ወደ
ወረቀት ተመረረ በእኛ መጣ።
አሁን ተነስና አባትህን ይቅርብ።
ይቅርብ።
አዎ እንግዲህ እኛ ነገርንህ።
ኧረ እኔ ተወው፣ እኔ ይቅር ባይለኝ ይቅር ባይለኝ ታጥቦ ጭቃ ደግሞ ታጥቦ ጭቃ እኮ ነው ይሄ።
አንተም ዝም በል። እንደ አባት ወደፊት ያለው እንትን ይላል። እንግዲህ ዛሬ እኛ ላይ ወድቋል።
ተወኝ።
ከላስ ነገሩን ፈርደንሃል። ዝም በል አንተ። ወደፊት ያለውን ያስተካክል።
ልጆችን ያገናኘኝ ጫት መቃም ያቁም፣ ይሄን የሚያጨሰውን ያቁም።
ያገናኝ
እኔ ቤት ዋል ይደር።
ያስተካክል፣ ያስተካክል።
ያው እንግዲህ ያው በሮቹ ብቻቸውን ነው የሚያድሩት። ጥሎ ነው እሱ መንደር ነው የሚያድረው። ቤት አያድርም።
እንግዲህ ያስተካክላል።
አይሄድም፣ አይሄድም።
ይደር።
እዚሁ የቆጣ አልጋ አለችልህ፣ እዚህ የቆጣ አልጋ አለች። እዚህ አልጋ ሰራህባት እንትን በልና እዚሁ እደር።
በሮቹ ራስ የሚያድረው እነግርሃለሁ።
ዙረት አትሂድ።
ያው ይገኝ
አዎ እዙ በሮችን እንትን እያልክ እዚሁ እደር፣ ቆጥህ አልጋ ላይ ወደ ውጭ እንዳትሄድ። አሁን ተነስና አባትህን ይቅርታ ጠይቅ።
ንገረው ንገረው።
አዎ።
ነግሬዋለሁ። ወደፊትም ያስተካክላል።
የመጨረሻ ንገረው።
አንተም በል።
እኔ ነግሬዋለሁ ታሁን በኋላ።
እንዲህ ነው የሚያምርባችሁ እንጂ ሁለተኛ እንደዚህ እንትን እንዲያትል።
ደግ መርሀባ።
እስኪ ዱአ አድርግና እንግዲህ እንትን በልላቸው።
አሁን እንግዲህ እናንተንም አላህ ያስማማችሁ።
ምን መርቀው
አንተም እንደ አባት እሱም እንደ ልጅ።
እናንተ አልወጣም ተባልንጀሮች ወጥቼ እኔ ተው እንጂ አልወጣም።
ከአሁን በኋላ እንግዲህ ተጣሉ የሚባልን ነገር እንዲያነሳማኛም ወደ ቤታችን እንሂድ።
አዎ።
እንግዲህ እኛም ደግሞ ቤት ዘግተን የመጣ ነው። በሉ በሉ ደህና ዋሉ።
በሉ።
ያለች ደህና ሁኑ። እንግዲህ
እንግዲህ እናንተም ደግሞ ስላከበራችሁን ይሄም ነገር እንደዚህ ሰላም መውረዱ ለእኛም ኸይር ነገር ነው። ወደፊትም ችግር ካለ አንተም የመቻል ባህሪ ይኑርህ።
በቃ እኔ ታሁን በኋላ እኔ እናንተ ገባችሁበት እኔ ተባልንጀሮች አልወጣም። እንግዲህ ወደ ፖሊስም ዘንድ እሄዳለሁ ነበር እኔ አሁን ያልኩት ፖሊስም ዘንድ አልሄድም። እናንተም በረካ ሁኑ። ልጄ ጋር እንደዚህ አስማማችሁኝ። እሱንም አላህ ያበጅልኝ። እስኪ እናንተም ዱአ አድርጉልኝ።
ዱዓ እናደርግልሃለን። አላህ እሱንም እንግዲህ ቀልቡን አላህ ይመልሰው።
አሚን አሚን።
ወደ ቤቱ ቀልቡን አላህ ይመልሰው።
አሚን፣ አሚን።
ቤተሰቦቹ ጋር አላህ ያዋጅ።
አሚን አሚን።
አንተም ደግሞ ነገሮችን ለቀቅ አድርግ።
አሚን አሚን። አሚን አብዱ አሚን። እኔ ምንም ችግር የለውም።
ጊዜያቸው ነው፣ ግድ የለም።
ጊዜያቸው ነው። እኛ ስንቱን ነገር ቻል አድርግ።
አሚን አብዱ፣ አሚን። አሚን።
ገንዘብም ደግሞ አታጥብቅ።
እሱ ጋር ነው ሁሉም እኮ ነው ሁሉም እሱ ጋር ነው።
ብዙ ነገር ፋሽን ያምራቸዋል። የሚለብሱት ልብስ ድሮ እኛ የለበስነውን አይደለም። እኔ ይሄ የልጆችን ውራጅ ነው የምለብሰው። ይሄ የልጆች ውራጅ ነው። ይሄ የእነሱ ለብሰው የሚጥሉትን ነው። ፋሽን ይለብሳሉ። እኔ የእነሱ ውራጅ ከስር ነው። እንግዲህ እስኪ ጊዜው ነው ምን ይደረግ።
በጣም አብዱ በጣም።
ስለዚህ እንደዛ እየሆነ ነው ነገሩ። አንተም ተወት እያደረግህ ነው።
خلاص እኔም ትቼዋለሁ። እንግዲህ ፖሊስም ዘንድ አልሄድም። እናንተም ደህና ሁኑ።
እኛም እንሂድ።
እንዲያው ቆይ ቡና ትጠጣላችሁ? ቆይ ግድ የላችሁም ቡና
ላ እንሂድ።
እስኪ እኔ ከብት አፍለከልካለሁኝ አሁን ፈታ አድርጌ ከብት
ትጠጣላችሁ? ግድ የላችሁም ቡና ጠጡ። አቦ
እንዲያው እናንተ ተታረቃችሁ ቤታችን ነው እንመለሳለን። በሌላ ቀን በደስታችሁ እንመጣለን።
እሺ እንጨዋወታለን። እሺ ደህና ሁኑ፣ በረካ ሁኑ እናንተ። እንግዲህ ውድ ተመልካቾቻችን እስካሁን ድረስ የነበረን ጭውውት ይህችን ትመስላለች። ስለተከታተላችሁን በጣም ከልብ እናመሰግናለን። Like፣ subscribe ማድረግ አትርሱ። ነገም ከነገም ወዲያ በሌላ በአጭር ቪዲዮ እስክንገናኝ ድረስ መልካም ረመዳን ብያለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።